አዲስ አበባ ከተማ በርካታ አህጉር አቀፍና ዓለም አቀፍ ጉባኤዎችን የምታስተናግድ ከተማ ናት። ከተማዋ የዲፕሎማሲ ማዕከልነቷን ለማስጠበቅ የሰላምና ጸጥታ ስራም ቀዳሚ ነው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የ2017 በጀት ዓመት የ6 ወር አፈጻጸሙን ገምግሟል። ቢሮው ከባለድርሻ ተቋማትና ከማህበረሰቡ ጋር በቅንጅት መስራቱ የአደባባይ በዓላትና ትላልቅ በርካታ ዓለም አቀፍ ጉባኤዎች ያለምንም ጸጥታ ችግር እየተከናወኑ መሆኑም ተገልጿል።
ከተማችን አዲስ አበባ ላይ ሁሉ አቀፍ የሆነ የሕግ የበላይነት የተከበረባት ከተማ እንድትሆን አድርገናል ተብሎ ሲባል ዝም ብሎ የመጣ አይደለም። በተለይ ከተማችን ላይ ከ security perspective አንጻር የደህንነት ስጋት ሊያመጡ የሚችሉ፣ ከተማችንን ለመበጥበጥ ሲተጉ የነበሩ ኃይሎችን ለማክሸፍ የቻልንበትና በሂደቱ ዘላቂ ሰላም እንዲመጣ ያደረግንበት አግባብ በተለይ ከላይ እስከታች ያለው የተፈራረምናቸውም እንዲሁም መላው ሰላም ወዳዱ የከተማችን ነዋሪ ከኛ ጎን ተሰልፎ በምናወርዳቸው ተልእኮዎች ልክ የጋራ ስምሪት እየወሰደ አጋርነቱን ማሳየት በመቻሉ ነው።
ቢሮ ከባለድርሻ አካላት ጋር በቅንጅት መስራት መቻሉ ሁሉን አቀፍ ሰላም በከተማዋ እንዲኖር ያስቻለ መሆኑም ተነስቷል።
ከትራንስፖርት ቢሮ ጋር የሰራነው ስራ ለጸጥታ በተለይ ስጋት የነበሩ፣ ምሽት ላይ ባጃጅን ማዕከል አድርገው ይፈጸሙ የነበሩ ወንጀሎች፣ ስርቆቶችን መቀነስና ተፈጽመውም ሲገኙ ለመቆጣጠር የሚያስችል ሕግና ስርዓት የተበጀለት እና ከተማችን አዲስ አበባ ላይ በተለይ ባጃጅ transportation ተስታኮ የሚመጡ የጸጥታ ስጋቶችን መቅረፍ የቻልንበት እንደ ውጤት የሚነሳል።
ለከተማዋ ሰላምና ጸጥታ መረጋገጥ የባለድርሻ ተቋማትና የማህበረሰቡ ሚና የጎላ መሆኑም ተመላክቷል።
ህዝቡ የሰላሙ ደጋፊ እንዲሆን፣ መረጃ ሰጪ እንዲሆን፣ ወጥቶ ራሱን የሚጠብቅ እንዲሆን ህዝቡን የሰላም ባለቤት ስናደርግ ወንጀል የሚቀንስበትን ተጨባጭ ነገር አይተናል ማለት ነው።
ህዝቡን የሰላም ባለቤት እያደረገው ነው ያለው። እንዳያችሁት ሪፖርቱ ላይም እጅግ በጣም ሰፊ ቁጥር ነው። አሁን ከአምናው ከታች አምናው በተሻለ መንገድ ማለት ነው። አሁን ሁሉም ማህበረሰብ ለሰላም ዘብ ሆኖ በራሱ ፍቃድ ያለምንም ክፍያ ማለት ነው የአዲስ አበባን ከተማ ሰላምና ጸጥታውን እያስከበረ።
የከተማዋን ሰላምና ጸጥታ በዘላቂነት ማረጋገጥ እንዲቻልም ማህበረሰቡ ለሰላም ያለውን ቁርጠኝነት ሊያስቀጥል እንደሚገባም ተጠቁሟል።